በጌታ በኢየሱስ ስም ሰላም እላችኋለሁ። እኔ በአምልኮ አየር ላይ ነበርኩ። እስቲ አየር ላይ ነበርን አይደል? እግዚአብሔር የተመሰገነ ይሁን። ሃሌሉያ። ሞሃንዳባ ሼለለለቦሳ በዛ ግለት ነው ያለሁት እኔ። የእግዚአብሔር መንፈስ አለ በዚህ በክብሩ። ሃሌሉያ። ሬሻላነሞ ራሃንዳ ሼለለለቦ ረሴንዳሃንዶ የባሃንዶ የባሴፓንዶ። እግዚአብሔር አምላክ በጌታ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ክብርህን ግለጥ። የባህል ክብር ይገለጥ። እግዚአብሔር ሆይ ክብር ለሕዝብ ይገለጥ። እዚህ የተሰበሰበው ሕዝብ እግዚአብሔር ሆይ ቃልህን ሊሰማ፣ ሃሌሉያ፣ በአንተ ቃል ሊባረክ፣ የባህል ቀንበሩን ሊያራግፍ፣ ሸክሙን ሊያራግፍ፣ ቃልህን ጠብቆ አንተን ጠቅሞ አንተን ተርቦ የባህል የላላለቦ እሱ መጥቷል። እግዚአብሔር በዚህ ያለው ወገኖቼ ዛሬ ቀንበር ይሰበራል። ዛሬ ከህዝቡ ላይ ቀንበር ይሰበራል። ኢየሱስ ጌታ ነው። ሼራላቦ ሲማንዳ ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር አምላክ እናመሰግንሃለን። ዛሬ ደግሞ በቃል እንድትናገረን በአምልኮ ከኛ ጋር ስለነበርክ ጌታ ሆይ፣ ከማለዳ ጀምሮ ስታጽናና፣ ስታበረታታ፣ ከፍ ስታደርገን ጌታ ሆይ፣ የባህሎ ሸክማችን ስትሸከም፣ የጎበጠውን ቀና ስታደርግ ጌታ ሆይ፣ የታመመውን ስትፈውስ እግዚአብሔር ሆይ በኢየሱስ ስም ሜሃንደቦ ሸለለቦሳ የባህለቦስ ሆላ ባህሎ ዛሬ አሁን ደግሞ ጌታ ቃልህ power አለው ጌታ፣ የባህሎ ቃልህ power አለው። የተሰበረን ልብ ይጠግናል ጌታ ሆይ፣ የጎበጠን ቀና ያደርጋል ቃልህ። ቃልህ ብቻውን ይሰራል ጌታ ሆይ፣ ይፈውሳል ጌታ ሆይ፣ በጌታ በኢየሱስ ስም የባህሎ ጸልያለሁ ጌታ ሆይ፣ በቃልህ ተናገረን በጌታ በኢየሱስ ስም አሜን። ሃሌሉያ። ኢየሱስ ጌታ ነው። በዚህ መንፈስ እንጸልይ፣ በዚህ መንፈስ የእግዚአብሔርን ቃል እንካፈላለን። ኢየሱስ ጌታ ነው። ዛሬ እግዚአብሔር ለዚህ ጉባኤ መልእክት አለው። ሃሌሉያ። የባህንዳ ቦሳ ላቦ ሃሌሉያ። ጌታ ይባርካችሁ። በአምልኮ የመራችሁ ሰዎች እንደዚህ እግዚአብሔርን በአምልኮ እንደዚህ በመንፈስ የምታሞቁ፣ ሃሌሉያ። ሼባሃንዳ ቦስ እግዚአብሔር የተመሰገነ ይሁን። አላውቅም ምን እንደነካኝ እኔ ግን የእግዚአብሔር መንፈስ ውስጥ የገባ በኃይለኛ ሁኔታ ጌታ ይመስገን። ሃሌሉያ፣ ሃሌሉያ። በገላትያ ያነባዋለሁ። ገላትያ ምዕራፍ 2 ከቁጥር 20 ጀምሮ አነበዋለሁ። ከክርስቶስ ጋር ተሰቅያለሁ፣ ከእንግዲህ እኔ አልኖርም፣ ነገር ግን ክርስቶስ በውስጤ ይኖራል። አሁን በሥጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው ይላል ጳውሎስ። ጳውሎስ ማካፍላችሁ ክፍል ለክርስቶስ የተለየ ሕይወት ነው። ሃሌሉያ። ለክርስቶስ በተለየ ሕይወት ከእግዚአብሔር ጋር ስለመኖር እንማራለን። ሃሌሉያ። ጳውሎስ በዚህ ስፍራ ላይ የሚነግረን ሐዋርያው ከእግዚአብሔር ጋር ለመኖር ለክርስቶስ ተለይቶ የኖረውን ኑሮ ነው የነገረን ጳውሎስ። በቃ ለክርስቶስ ተለይቶ የኖረበትን ነው ያሳየን። ስለዚህ ይህ ያነበብነው ክፍል ለክርስቶስ ተለይቶ መኖርን ምን እንደሚመስል የሚያሳይ ነው። ይሄ ገላትያ ምዕራፍ 2 ከቁጥር 20 እስከ 21 ያለው፣ ከ19 እስከ 20 ያለው ለክርስቶስ ተለይቶ መኖር ምን እንደሚመስል የሚያሳየን ነው። ግን ሆኖም ወደዚህ ደረጃ ግን በአንድ ቀን አይደረስም። በአንድ ቀን አይደረስም። በአንድ ጀንበር ክርስቶስን መምሰል አይቻልም። ሂደት አለው፣ ጅማሮ አለው፣ ሂደት አለው። ስለዚህ ሰው ከእግዚአብሔር ጋር እንግዲህ ለመኖር በክርስቶስ የተጠራ ነው። ለዚህ ነው እኔና እናንተ የተጠራ ነው ከእግዚአብሔር ጋር ለክርስቶስ የተለየ ሕይወት እንድንኖር። ሌላ ጥሪ የለንም። ይሄ ነው የኛ ጥሪ። እግዚአብሔር ከኛ የሚፈልገው ነገር ምንም አይደለም፣ ብር አይደለም፣ ወርቅ አይደለም። ብሩ ወርቁ የእሱ ነው። እግዚአብሔር አንድ ነገር ከኛ ይፈልጋል፣ ለልጁ ለኢየሱስ ክርስቶስ ተለይተን እንድንኖር። ሃሌሉያ። ያልተቀላቀለ ነገር ለክርስቶስ ይሄን ነው ከእግዚአብሔር ከኛ ጋር የሚፈልገው። የተጠራ ነው ለዚህ ነው ወገኖች። ኤክሌሻ፣ ኤክሌሻ ማለት በግሪክ ቤተ ክርስቲያን ማለት ነው። ቤተ ክርስቲያን የሚለው ነው እና ምንድን ነው ይህ ትርጉሙ? ኤክሌሻ ማለት የተጠራ ማለት ነው፣ ወይም called out ማለት ነው። ይሄ ምን ማለት ነው? የአዲስ ኪዳን ጸሐፊዎች እግዚአብሔርን ለማምለክ፣ ለማገልገል ከዓለም የተጠሩትን ሰዎች ለመግለጽ ይህንን ቃል ይጠቀሙበታል። ስለዚህ ቤተ ክርስቲያን ከዓለም እግዚአብሔርን ለማገልገል፣ እግዚአብሔርን ለማምለክ በተጠሩ ሰዎች የተሞላ ጉባኤ ነው። የእኛ ጉባኤ እንዲህ ነው። እኛ ጉባኤ እግዚአብሔርን ለማምለክ፣ እግዚአብሔርን ለማገልገል በተጠሩ፣ ከዓለም በክርስቶስ የተጠሩ ጉባኤ ነው። ሃሌሉያ! እግዚአብሔር የሚያየን እንደዛ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ! ያ ስለዚህ እግዚአብሔርን ለማምለክ የተጠራ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ወገኖቼ ወደዚህ ለክርስቶስ ወደ ተለየ ህይወት ለመግባት ግን ጅማሮ አለው። እንዳልኳችሁ አንድ ጅማሮ አለው። ለምን overnight ወደዛ ጋር መሄድ አይቻልም። Everything has start and end. Start ጅማሮ አለው and process አለው። ስለዚህ የዚህ ህይወት፣ ለክርስቶስ የተለየ ህይወት ጅማሮ ምንድን ነው? ይህ ህይወት ጅማሮ ክርስትና ነው። ክርስትና ምን ማለት ነው? ክርስትና ወይንም ደግሞ ክርስቲያን ማለት ምን ማለት ነው? ክርስትና ወይም ክርስቲያን ማለት ሃይማኖት አይደለም፣ ግንኙነት ነው። እንደ ሌሎች የሃይማኖት system ኦች ሃይማኖት አይደለም። ክርስትና ግንኙነት ነው። Christianity is not a religion, it's a relation ማለት ነው። ስለዚህ ማንም ሰው ሲጠየቅ፣ ማንም ክርስቲያን ይህንን ጥያቄ መመለስ አለበት። ጌታችን ወደዚህ ዓለም የመጣው ሌላ የዓለም የሃይማኖት system ን ለመዘርጋት አይደለም የመጣው። የመጣበት አንዱ ምክንያት በኃጢአት ምክንያት በሰውና በእግዚአብሔር መካከል ያለውን ግንኙነት ለማደስ ነው። ሌላ ሃይማኖት ለመመስረት አይደለም። ይሄ ለማደስ ነው የሚለውን ነገር ስንመለከት እድሳት ሁልጊዜ ምንድን ነው? ቀድሞ ለነበረ ነገር ነው አይደል? ቀድሞ ለነገር፣ ይሄ restoration ቀድሞ ለነበረ ነገር ነው። ስለዚህ ክርስቶስ ወደዚህ የመጣው ቀድሞ በሰውና በእግዚአብሔር መካከል የነበረውን ኃጢአት ያበላሸውን relation፣ ከእግዚአብሔር ጋር ያለንን ህብረት ለማደስ ነው የመጣው። ሃሌሉያ! ኢየሱስ ክርስቶስ ለዚህ ነው የመጣው፣ እኛን ከእግዚአብሔር ጋር ሊያስታርቅ፣ ከእግዚአብሔር ጋር የነበረንን ህብረት እንደገና restore ለማድረግ ነው የመጣው። ለሃይማኖት አይደለም። በምንም አይነት ይህን ነገር በደንብ clearly ማወቅ ያስፈልጋል። ግን ምንድን ነበር የእኛ ግንኙነት ከእግዚአብሔር ጋር የነበረን ግንኙነት ለማወቅ እስቲ ዘፍጥረት ምዕራፍ 1 ከቁጥር 26 ጀምሮ ያለውን ላንብ። ስለዚህ ክርስቶስ የመጣው ቀድሞውኑ የነበረውን ግንኙነት ምን ለማድረግ ነው? ለማደስ ነው የመጣው። ስለዚህ ምን አይነት ግንኙነት ነበረን ከእግዚአብሔር ጋር? ወገኖቼ ዛሬ የዛሬው ትምህርቱ አያልቅም። ምክንያቱም ይሄ የሚያልቅ አይደለም። አሁን የምናየው part እግዚአብሔር እኛን የሚያይበትን ነው የምናየው። የምንነጋገረው ሁሉ እግዚአብሔር እኔና እናንተ የሚያይበትን ነው። ወደዛ ወደ subject ኡ ሌላ ጊዜ በሌላ ፕሮግራሜ ነው የምመጣበት። ሃሌሉያ። ዛሬ እግዚአብሔር እንዴት ነው የሚያየኝ? ለካ እንዲህ ነው ወይ የሚያየኝ? እንደዚህ በዚህ አስተሳሰብ ነው ወይ የምትሰሙኝ? ለካ እንዲህ ነው የሚያየኝ እያልን ማለት ነው። በዚህ attitude እንድትሰሙኝ እፈልጋለሁ። ኢየሱስ ጌታ ነው። በጌታ በኢየሱስ አነበዋለሁ። እግዚአብሔር ሰውን በመልካችን በምሳሌያችን እንስራ፣ በባህር ዓሦች፣ በሰማይ ወፎች፣ በከብቶች፣ በምድር ሁሉ ላይ እንዲሁም በምድር ላይ ለሚሳቡ ፍጥረታት ሁሉ ላይ ስልጣን ይኑራቸው። ስለዚህ እግዚአብሔር ሰውን በራሱ መልክ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ በዚህ ስፍራ ላይ ስንመለከት ሰው የተፈጠረበት የሰውን አፈጣጠር ስንመለከት በእግዚአብሔር መልክና በእግዚአብሔር ምሳሌ ነው የተፈጠረው። እግዚአብሔር ግን እዚህ ጋር ሰውን በእግዚአብሔር መልክና በእግዚአብሔር ምሳሌ እንፍጠር ሲል ይሄ የውሳኔ ሀሳብ ይመስላል፣ ወይም የመደምደሚያ ሀሳብ ይመስላል። መደምደሚያ ሀሳብ ደግሞ ሁልጊዜ ከውይይት በኋላ ነው የሚመጣው። ዝም ብሎ ሰው conclusion ላይ አይደርስም። ስለዚህ በሰው አፈጣጠር ላይ እግዚአብሔር ሥላሴ አብ፣ ወልድ፣ መንፈስ ቅዱስ በሰው አፈጣጠር ላይ የተወያዩ ይመስላል። እንዴት አድርገን ሰውን እንፍጠረው? ስለዚህ በስላሴዎች መካከል የተደረገውን የሰውን አፈጣጠር ላይ እግዚአብሔር ተናገረ ውሳኔ። በምን እንዴት አድርገው ነው የሚፈጥሩት? በመልካችንና እንደ ምሳሌያችን እንፍጠር። ሃሌሉያ! ይሄ የሚያሳየው ወገኖች እግዚአብሔር ስለ እኔና ስለ እናንተ የሰጠበት value ነው። ይሄ ለመላእክት አልተሰጠም። ይሄ ለእንስሳት አልተሰጠም። Specifically ለማን ተሰጠ? ለሰው። እግዚአብሔር ለእኔና ለእናንተ የሰጠው ዋጋ ነው። እግዚአብሔር በእኔና በእናንተ መካከል ዓላማ ስላለው ነው። ወገኖቼ እግዚአብሔር በእግዚአብሔር ልብ ውስጥ ሰው ልዩ ስፍራ አለው። ጥያቄው ግን እኛስ ምን ያህል ቦታችንን ለእግዚአብሔር ስፍራ ሰጥተነዋል? That is the question። እሱ ሰጥቶናል። መስጠቱን የምናመለክተው how እሱ የፈጠረን መንገድ ስናይ ነው። እኛ ግን ምን ያህል ለእግዚአብሔር ስፍራ ሰጥተነዋል ወገኖች? ሃሌሉያ። ለእግዚአብሔር ስፍራውን የሰጠ ሰው ለክርስቶስ ተለይቶ በመኖር ፍሬ ያፈራል። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ለእኔና ለእናንተ እንደዚህ ያለ value ሰጠን። ሃሌሉያ። ነገር ግን አንድ ነገር እዚህ ጋር ማወቅ ያለባችሁ ሰውን እግዚአብሔር በመልኩ በምሳሌው ፈጠረ ስንል include ያልሆነ ወይም ያልተካተቱ ነገሮች አሉ። አንደኛ ማለት በእግዚአብሔር አንደኛ ምሳሌ ልስጣችሁ። እግዚአብሔር ምንድን ነው? መንፈስ ነው አይደል? ዮሐንስ 4 ላይ ይሄ መንፈስ ሰው መንፈስ አይደለም። ዘፍጥረት 2:7 ላይ 8 ላይ እንደሚናገረው ሰው ምን አለው? አካል አለው። ከምን የተሰራ? ከአፈር የተሰራ አካል አለው። ውስን ነው። አንድ ወንድም አንድ ጊዜ ነግሮኛል። በዚህ ሰው መንፈስ ነው ምናምን የሚል የተሳሳተ። Clear የእግዚአብሔር ቃል የሆነው እንደዚህ ነው። እግዚአብሔር መንፈስ ነው። ሰው ግን ምንድን ነው? Limited ነው። ምን ያለው? አካል ያለው። ዘፍጥረት 2:7 ላይ የተጻፈ ነው። ይሄ ከእግዚአብሔር የወሰድነው አይደለም። ስለዚህ ሰው እግዚአብሔር ደግሞ ሌላ ምንድን ነው? ዘላለማዊ ነው። እግዚአብሔር ደግሞ ዘላለማዊ፣ ሰው ግን አይደለም። ለዚህ ነው ሰው ዘላለማዊ ስላልሆነ በመልኩና እንደ ምሳሌው ከፈጠረው በኋላ ትእዛዝ ሰጠው። ይህንን ብትበላ ትሞታለህ። ስለዚህ የመሞት tendency ውስጡ አለ። ይሄ ነገር ከእግዚአብሔር አልወሰድም። ሰው በመልኩና በምሳሌው ላይ ይሄ ከዚህ ጋር የሚቃረን አይደለም። ስለዚህ ታዲያ exactly ምን ማለት ነው በመልክና በምሳሌ መፈጠር? ስለዚህ ከእግዚአብሔር ጋር ብዙ የወሰድነው የሞራል መልኩን ነው፣ የእግዚአብሔርን ባህሪውን ነው የወሰድነው። በኤፌሶን ምዕራፍ 4:24 ላይ ጳውሎስ ምን አለ? እውነተኛ በሆነው ጽድቅ ወይም ቅድስና እግዚአብሔርን እንደሚመስል በተፈጠረው አዲሱን ሰው ልበሱ ይላል። ስለዚህ በእግዚአብሔር በሰው መልክ ውስጥ እግዚአብሔር መጀመሪያ ሲፈጥር የከተተውና በውስጥ መልክ ውስጥ ያለው ምንድን ነው? ጽድቁንና ቅድስናውን ነው። ሃሌሉያ! ንጹህ፣ የራሱን ንጹህ ማንነት፣ የእሱን purity በሰው ውስጥ ከቶ የፈጠረው። በዮሐንስ 4:8 ላይ ደግሞ ስንመለከት እግዚአብሔር ምንድን ነው ይላል? ፍቅር ነው። ስለዚህ በሰው በእግዚአብሔር መልክና በእግዚአብሔር ምሳሌ የተፈጠረ በሰው ውስጥ እግዚአብሔር የከተተው ምንድን ነው? የራሱን ፍቅር። ሃሌሉያ! መጀመሪያ ስንፈጠር look how እግዚአብሔር እንዴት አድርጎ በጣም በጥንቃቄ እንደተፈጠረ የሰው ልጅ እኔና እናንተ እንዴት እንደተፈጠረ እንድታውቁ ነው። ከዛ በኋላ እግዚአብሔር ደግሞ በዮሐንስ 14 ላይ እንደሚናገረው ምንድን ነው? እውነተኛ አምላክ ነው። ስለዚህ እግዚአብሔር በሰው ውስጥ የከተተውና በእግዚአብሔር መልክና ምሳሌ ውስጥ አንዱ እውነተኛነት ነው። እነዚህ ናቸው እንግዲህ ሰው እግዚአብሔር እንግዲህ ሰውን ሲፈጥረው የራሱን ጽድቅ፣ የራሱን ቅድስና፣ የራሱን እውነት፣ የራሱን ፍቅር በሰው ውስጥ አስቀምጦ ነው እግዚአብሔር የፈጠረው። ስለዚህ ዘፍጥረት ምዕራፍ 1 ቁጥር 31 ላይ ስንመለከት ምን ይላል? እግዚአብሔር የፈጠረውን ነገር እጅግ ምን መሆኑን አየ ይላል? መልካም መሆኑን አየ ይላል። 31 ላይ 26 እና 27 ላይ ማን ነው የተፈጠረው? ሰው። እግዚአብሔር እጅግ መልካም ያለው ምንድን ነው? በሰው ውስጥ የራሱን ቅድስና፣ የራሱን እውነት፣ የራሱን ጽድቅ በሰው ውስጥ ስላየ ነው። አየና እጅግ መልካም ነው አለ። በሰው ውስጥ መልካም ያልሆነ ነገር ቢያይ እግዚአብሔር መልካም ነው አይልም። ለምን? እግዚአብሔር ምንድን ነው? ጻድቅ ነው። ስለዚህ ሰው ሲፈጠር በውስጡ pure እንደ እግዚአብሔር ቅድስናው፣ ፍቅሩን፣ እውነቱን በሰው ውስጥ አይቶ እግዚአብሔር ተናገረ። ሃሌሉያ። ስለዚህ ነው ሰው በዚህ አይነት መልኩ ስለተፈጠረ ከመላእክት በበለጠ፣ ከእንስሳት በበለጠ ከእግዚአብሔር ጋር ልዩ ግንኙነት እንዲያደርግ፣ ከእግዚአብሔር ጋር ህብረት እንዲያደርግ፣ እግዚአብሔርን የበለጠ እንዲያውቅ፣ ሃሌሉያ፣ እግዚአብሔርን ወደ በለጠ ወደ ማወቅ እንዲደርስ ተደርጎ ነው የተፈጠረው ሰው ሲፈጠር። ለዚህ ነው ጳውሎስ ለኤፌሶን ሰዎች ሲጸልይላቸው በምዕራፍ 3 ኤፌሶን 3:16 ላይ እንደዚህ አለ፣ በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ እጸልያለሁ። ጳውሎስ ለኤፌሶን ሰዎች በውስጥ ሰውነታችሁ እንድትጠነክሩ እጸልይላችኋለሁ ያለው በምንድን ነው? ያ በእግዚአብሔር መልክ የተፈጠረው በቅድስናችሁ፣ በጽድቅ፣ በእውነት፣ በፍቅር በዚህ እንድትጠነክሩ። ሃሌሉያ! ይሄ ድንቅ ጸሎት ነው። እግዚአብሔርን የውስጥ ማንነቴን አሳድግልኝ፣ የበለጠ አንተን ማወቅ እፈልጋለሁ፣ ክብርህን ማወቅ እፈልጋለሁ፣ አጠናክረኝ፣ የውስጥ ማንነቴ በአንተ መልክ የተፈጠረው የኔ ማንነት ጠንክር ብሎ መጸለይ። እግዚአብሔር የሚሰማው የራበው፣ እግዚአብሔር የቸገረው ሰው እጁን ነው የሚፈልግ፣ ይሄ ፊቱን ነው የሚፈልገው። አንድ የማይታወቀው ሰው ያልተረዳው ነገር የእግዚአብሔር መልክ መፈለግ፣ በእግዚአብሔር ይህን ጸሎት መጸለይ ሁሉን ነገር ማግኘት ነው። ሃሌሉያ! የባህል እግዚአብሔር ጋር ሁሉ ነገር አለ። ለምን? የውስጥ ማንነት ውስጥ እግዚአብሔር ሁሉን ነገር አይቷል። ያ የውስጥ ማንነት ሲጠናከር ለሰው የሚያስፈልገው ነገር ሁሉ አለ። እግዚአብሔር የተመሰገነ ይሁን። አስደናቂ ጸሎት ነው። እንግዲህ ወገኖቼ፣ እንግዲህ ይሄ ነው ሰው የተፈጠረው። በቃ በእግዚአብሔር mind ውስጥ ሰውን በተመለከተ ያለው ነገር ይሄ ነው። ግን ይሄ ማንነት ነው በኃጢአት ምክንያት ብልሽትሽቱ የወጣው። ብልሽትሽቱ የወጣው በዚህ ምክንያት ነው። ስለዚህ ይሄንን subject ማጥናት እንድንችል ኃጢአት ነው ይሄንን ያበላሸው። ስለዚህ ኃጢአት እንዴት ገባ ወደ ሰው? ይሄንን deal ማድረግ አለብን። ኃጢአት እንዴት ነው ወደ ሰው የገባው? ሰው በእግዚአብሔር መልክና ምሳሌ ተፈጥሮ እንዴት ሊወድቅ ቻለ? እዚህ ጋር አንድ ነገር የሰው ልጅ ምንም እንኳን በእግዚአብሔር መልክና ምሳሌ ቢፈጠርም አፈጣጠሩ ላይ የማይለወጥ ሆኖ አልተፈጠረም። Immutable አይደለም፣ የማይለወጥ አይደለም አፈጣጠሩ ላይ ነው። ስለዚህ የመለወጥ tendency በሰው ውስጥ አለ። እግዚአብሔር ሲፈጥረው በተፈጠረበት አፈጣጠር ላይ እንዲቆም ነው የፈጠረው እግዚአብሔር ሲፈጥረው። ሰው ግን ምርጫው ከሆነ መውደቅ ይችላል። ለዚህ ነው አንዱ በኃጢአት ሊወድቅ የቻለበት ምክንያት አንደኛው ይሄኛው ውስጡ ስላለ ነው። ምርጫው ግን የሰው ነው። ቆሞ በዛ በተፈጠረበት እንዲቆም የተፈጠረው ያን ከመረጠ ይብዴ። ሰው ደግሞ በጌታ አምኖ ዳግም ሲወለድ በተወለደበት በአዲሱ ማንነት እንዲቆም ነው የተፈጠረው ሲፈጠር። መውደቅ ምርጫው ከሆነ ደግሞ ይወድቃል። ለዚህ ነው እግዚአብሔር ሁል ጊዜ የሚያስጠነቅቀው።
በጣም የሚገርመው የእግዚአብሔር ፍቅር ያስደንቃል። ይሄ የመውደቅ tendency ስላለ እግዚአብሔር ሁል ጊዜ ሃሌሉያ ምሕረቱና ጸጋው ሁል ጊዜ ክፍት ነው። ለምን? እግዚአብሔር የሰውን ደካማ ጎን ስለሚያውቅ። ለዚህ ነው ሁል ጊዜ የሚያስጠነቅቀን። ስለዚህ እግዚአብሔር ሰውን ምን አለው? አስጠነቀቀው። ሁሉም መብላት ትችላለህ፣ ግን ያኛውን ዛፍ ከበላ ግን ምን ትሆናለህ አለው? ትሞታለህ። ክፉና ደጉን የሚያሳውቀውን ዛፍ በበላ ጊዜ ግን ምን ትሆናለህ? ትሞታለህ፣ አትብላ አለው። ስለዚህ የአዳም የመኖሩና የመቆሙና የመውደቁ ቁልፍ ምን ላይ ነው? እግዚአብሔርን መታዘዝ ላይ ነው። የክርስቲያን መቆሙ መኖሩ ቁልፍ እግዚአብሔርን መታዘዝ ላይ ነው። ሌላ key የለውም። ሌላ PIN code የለውም። ለክርስቲያን ለመቆም እግዚአብሔርን መታዘዝ ነው። እግዚአብሔርን መታዘዝ ያቆምን ቀን እንወድቃለን። መጽሐፍ ቅዱስ ነው የሚናገረው። ሃሌሉያ። ስለዚህ እግዚአብሔር ትሞታለህ ስላለው አዳም በበላ ጊዜ የበላ ቀን በበላ ቀን በእርግጥ ትሞታለህ አለው። ስለዚህ አዳም ያንን ፍሬ በበላ ጊዜ ከእግዚአብሔር ጋር ባለው ነገር ሁሉ ሞተ። የእግዚአብሔር ሕይወት ከእርሱ ተለየ። በቃ ከእግዚአብሔር ጋር የነበረው ህብረት ተቋረጠ። በቃ ስለዚህ አዳም በቃሉ እንደተናገረው እግዚአብሔር የበላ ቀን ነው የምትሞተው እንዳለው አዳም እንደ ቃሉ አዳም የበላ ቀን ነው የሞተው። ምን አይነት ሞት ነው የሞተው? መንፈሳዊ ሞት። የእግዚአብሔር ሕይወት ከእሱ ተለየ። ከእግዚአብሔር ጋር communication stop አደረገ። He is spiritually dead። ስለዚህ አዳም መንፈሳዊ ሞት መሞቱ ከሞተ በኋላ spiritually መሞቱ በባህሪው ማየት ይቻላል። በአዳም ባህሪ የመጀመሪያው ነገር አዳም በእግዚአብሔር መልክ ሲፈጠር በውስጡ የእግዚአብሔር ፍቅር ነበር። በፍቅር ቦታ በኃጢአት ሲወድቅ ፍርሃት ተተካ። ሁለተኛ ጢሞቴዎስ ላይ ምን ይላል? እግዚአብሔር የኃይል የፍቅር ራስንም መግዛት መንፈስ እንጂ የፍርሃት መንፈስ አልተሰጠንም ይላል። በፍጹም ሰው በእግዚአብሔር ምሳሌና መልክ ሲፈጠር ፍርሃት ውስጡ የለም። በኃጢአት ሲወድቅ ግን ፍቅር ወጣ፣ ፍርሃት ገባ። ስለዚህ ከአዳም ውስጥ የእግዚአብሔር መልክ ሲወጣ ቀስ በቀስ የጠላት መልክ እንትኑ መያዝ ጀመረ፣ ስፍራ መያዝ ጀመረ። ስለዚህ ዘፍጥረት ምዕራፍ 3:8 ላይ ስንመለከት ቀኑ መሸትሸት ሲል እግዚአብሔር መጣና ድምፁን ሰምተው ከእግዚአብሔር አምላክ ፊት በዛፎቹ ምክንያት ምን አሉ? ተሸሸጉ። ሰው እና አዳም ፈሩ፣ ፍርሃት ገባ። እግዚአብሔር አምላክን ሃሌሉያ አዳምን አምላክን አዳም ጠርቶ የት ነህ አለው። የት ነህ አለው። ይህ ድምፅ ዛሬም አለ ወገኖች። ዛሬም ኃጢአተኛ የወደቀበት ሄዶ እግዚአብሔር ምን ይላል? የት ነህ ያለው ብሎ ይሄ ድምፅ አሁንም ድረስ አለ። ይሄ ድምፅ ነው ከወደቅንበት ቦታ ያነሳ። እግዚአብሔር ለኃጢአተኞች በጌታ የዳነው እዚህ ውስጥ በጌታም ያልዳናችሁ ይሄ ጥሪ ነው ዛሬ ወደ እግዚአብሔር መንግስት የሚያመጣው። አሁንም እግዚአብሔር አዳም ሆይ ወዴት ነህ እያለ ነው። ሃሌሉያ። አዳም ግን እግዚአብሔር ባይጠራው ኖሮ በምንም አይነት እግዚአብሔርን ድረስልኝ ብሎ አይሄድም ነበር። ማናችንን እግዚአብሔርን እፈልጋለሁ ብለን ተገልጦልን የመጣ እሱ እግዚአብሔር ወደኛ መጥቶ ነው እንጂ አዳምም እንደዛው ነው። እኔ በበኩሌ እግዚአብሔር ሲጠራኝ የነበርኩበትን ቦታ ያውቃለሁ፣ እዛ ድረስ መጥቶ እፈልጋለሁ ብሎ የጠራኝ እግዚአብሔር። አዳምም እንደዛው ነው። አዳም እግዚአብሔር ና ባይለው ኖሮ እንደማይመለስ የሚታወቅበት አንድ ነገር ይህንን የምናውቀው ከአዳም በእግዚአብሔር መካከል በሁለቱ መካከል የተደረገው ንግግር ስታይ ፈጽሞ አዳም ወደ እግዚአብሔር ጋር እንደማይሄድ የታወቀ ነው። ምን አለው? ስለዚህ አዳም ራቁቴን ስለሆንኩ ፈራሁ፣ ተሸሸግኩ። ወገኖች፣ ይሄ ራቁት የሚለው ነገር ምንድን ነው? እዚህ ጋር spiritually ራቁትነት ስለ ልብስ አይደለም የሚያወራው። አዳምና ሔዋን የእግዚአብሔርን ክብር ነበር የለበሱት። ኃጢአት ሲገባ የእግዚአብሔር ክብር ከላያቸው ላይ ሲገፈፍ እርቃናቸውን ቀሩ። ስለዚህ እግዚአብሔር ምን አለው? ራቁቴን ነው ሲለው ያው ክብሩ እንደሄደ ስለሚያውቅ አትብላ ያልኩህን ዛፍ በላህ እንዴ ብሎ ጠየቀው። እግዚአብሔር የሆነውን ሁሉ ያውቃል። He knows። ከእግዚአብሔር የሚደበቅ ነገር የለም። ግን በላህ እንዴ ብሎ ጠየቀው። ለምን? አዳም ራሱ እንዲናገር። ለዚህ ነው ኑዛዜ confession አስፈላጊ ነው። ስለማያውቅ አይደለም። እኛ እንድንናዘዝ ግን እግዚአብሔር ይፈልጋል። ኃጢአታችንን እንድንናዘዝ፣ all ውድቀታችንን እንድንናገር እግዚአብሔር ይፈልጋል። አዳምን በላህ እንዴ ብሎ ሲጠይቀው አለማወቁ አይደለም፣ ያውቃል። እግዚአብሔር ግን አዳም እንዲናገር ፈለገ። ለምን እንደፈለገ አላውቅም። አዳም ግን ከዛ በኋላ የመለሰውን መልስ ስታዩ ይህች ከኔ ጋር እንድትኖር የሰጠኸኝ ሴት እርሷ ከዛፉ ሰጠችኝና በላሁ አለ። በሌላ አነጋገር ምንድን ነው? አዳም እኔ ከደሙ ንጹሕ ነኝ፣ የዚህ ሁሉ ችግር ምክንያት አንተና የአንተ ስጦታ ናቸው ብሎ እግዚአብሔር ላይ ለፈለፈ። ምን ያህል ልቡ እንደደነደነ ተመልከቱ። በምን? በኃጢአት። አንተና የሰጠኝ ነው። አንድ እግዚአብሔር ላይ የትዕቢት ቃል ተናገረ። ሁለተኛ ደግሞ ሚስቱን የጠራበት አጠራር፣ አንደኛ በንቀት ነው የጠራት ይቺ ሴት። ሁለተኛ ነገር ደግሞ እሷ ናት ለዚህ ያደረሰችኝ በሚል በጠላትነት አጠራር ነው የጠራት። እሷ ናት ነው የሚለው። አዳም ሚስቱን እንዲህ አቃሎ የተናገረው፣ እንዲህ በጠላትነት ያያትን ሚስቱን ግን በፊት እግዚአብሔር ሲሰጠው ቁጥር 23 ላይ ምን እንዳለ ታውቃላችሁ? ሚስቱን ሲሰጠው እነሆ ይህቺ አጥንት ከአጥንቴ ስጋም ከስጋዬ ናት፣ ከወንድ ተገኝታለችና ሴት ትባል፣ ሔዋን ማለት እኔ ነኝ ነበር ያለው። አሁን እቺ ሴት ወገኖች፣ እግዚአብሔር አዳም ሚስት ስጠኝ ብሎ ለምኖ አይደለም፣ እግዚአብሔር ነው ያስፈልግሃል ብሎ የሰጠው። አንዳንዴ እግዚአብሔር ለምነን ነው የሚሰጠናል፣ የሚያስፈልገንን ይሰጠናል። በሰጠን ጊዜ ግን ሁሌ ደስ ይለናል። በዛ ደስታ እንድንቆይ እግዚአብሔር ይፈልጋል። የፈለገም ነገር በዛ መሀል ቢሆን። ሃሌሉያ። ስለዚህ አንድ ነገር ብቻ ከአዳም ጋር የተያዘውን ነገር ልንገራችሁ። አዳም ከመውደቁ በፊት እግዚአብሔር መልክና ምሳሌ ውስጥ ከተሰጠው ነገር አንዱ ጥበብ ነው። የእግዚአብሔር ጥበብ፣ ይሄ God wisdom ምን ማለት ነው? Wisdom ማለት ከእግዚአብሔር የምናገኘው wisdom ማለት ሕይወትን ከእግዚአብሔር አንጻር ማየት ማለት ነው። Wisdom ማለት ይሄ እውቀት ለአዳም ተሰጥቶታል። ስለዚህ በዚህ እውቀት እግዚአብሔርን የማወቅ ጥበብ አለው አዳም። ከዚህ የተነሳ እግዚአብሔር በአንድ ቅጽበት በአንድ እይታ universe ን፣ ባህርን፣ መሬትን ውስጡ ካለው እያንዳንዷ ከተቆጠረች አሸዋ ጋር በአንድ ቅጽበት እንደሚያይ ያውቃል አዳም። አሁን ከወደቀ በኋላ ይህንን ያውቃል እግዚአብሔር እንዲህ እንደሆነ። ሲወድቅ ከእግዚአብሔር ይከልለኛል ብሎ ዛፍ ስር ተደበቀ። ወረደ አዳም በምን? በኃጢአት። ኃጢአት ያወርዳል፣ ያወርዳል። ወረደ ዛፍ ስር። በጣም ያስደነግጣል። ከእግዚአብሔር ይደብቅ፣ ከእግዚአብሔር መደበቅ አይቻልም። ስለዚህ አዳም በኃጢአት በነበረ ሰዓት እግዚአብሔር የማወቅ ጥበቡን ተወስዶበታል። በቃ እግዚአብሔር ማወቅ አይችልም። ይሄ እውቀቱ ከውስጡ ተወስዷል። ስለዚህ በአዳም ሕይወት ውስጥ ስንመለከት በፍጹም የጸጸት የመመለስ አንዲትም ባህሪ አላየበትም። ሃሌሉያ። አሁን ደግሞ የምናየው አዳም ወደቀ። በቃ ተፈጠረ በእግዚአብሔር መልክ፣ ኃጢአት ገባ፣ ወደቀ። አሁን ግን እግዚአብሔር ታዲያ ይህንን አዳም የወደቀውን አዳም እንዴት ነው የሚያየው? ይህ ትልቅ important ሀሳብ ነው። እንዴት ነው የሚያየው? ኃጢአተኛ እግዚአብሔር የሚያየው እንዴት ነው? እኔና እናንተ እንዴት ነበር ያየን? This is key question ነው። እንዴት ነው ኃጢአተኛ ነው የሚያየው? በጣም የሚገርማችሁ ሰው ከወደቀ በኋላ የተገለጠው ነገር ቢኖር የእግዚአብሔር ፍቅር ነው በሰው ላይ። በየበለጠ ያወቅነው የእግዚአብሔርን ፍቅር ነው። ሃሌሉያ። አንድ በጣም የሚገርመው ነገር አዳም እግዚአብሔር የሰጠው ነገር ሁሉ በሰራው ኃጢአቱ ሁሉ ከአዳም ተወሰደ። አንድ ግን እግዚአብሔር ግን ምን አለ? አዳም ውስጥ ያስቀመጠው መልክ ሁሉ ጠፋ፣ relation ኑ ተቋረጠ። በኃጢአት ምክንያት ግን ያልተቋረጠ ነገር ዛሬ ለእኔና ለእናንተ መቆም ትልቁ ምስጢር እግዚአብሔር ሰውን የሚወድበትን መውደዱ አልተወም። ሃሌሉያ። በኃጢአት ቢወድቅም ሰውን አልተወም። እግዚአብሔር የሚወደን ነገር እንደውም ስናየው በጣም እየጨመረ ይመጣል። ሃሌሉያ። ነገር ግን እግዚአብሔር ፍቅር ነው። እንደገናም እግዚአብሔር ደግሞ ጻድቅ ነው። ፍቅሩን እናያለን፣ ጽድቁንም እናያለን። ምክንያቱም የእግዚአብሔር ጽድቅ የእግዚአብሔር ፍቅር መገለጫ ነው፣ ሌላ ነገር አይደለም። ምክንያቱም እግዚአብሔር ጻድቅ ስለሆነ ለሰው ባለው ፍቅር ኃጢአት ላይ ያለውን ጥላቻ፣ የተቀደሰ ጥላቻ አይለውጥም። ስለዚህ አዳም ላይ ይወደዋል፣ ግን ኃጢአት ስለሰራ የጽድቅ ፍርድ። እግዚአብሔር ግን በጣም የሚገርማችሁ የጽድቅ ፍርድ እግዚአብሔር ሲፈርድ የእግዚአብሔር ዋና ዓላማው ለዛ ለኃጢአተኛውና ለራሱ የክብሩ ስሙ ሲል ነው። አዳምን ከገነት ያስወጣ ውጣ አለው። ይሄ የእግዚአብሔር የጽድቅ ፍርድ ነው። ለምን? አዳም ደግሞ እጁን ዘርግቶ ከሕይወት ዛፍ እንዳይበላና በዚህ በኃጢአት በተበላሸ ማንነቱ ለዘላለም እንዳይኖር ብሎ እግዚአብሔር ምን አደረገ? አዳምን አስወጣ። ይሄ የእግዚአብሔር ጽድቅ ነው። ለማን ነው የጠቀመው? ለአዳም። ያንን ኪሩብ በዛ በመንገድ ላይ ዘርግ አቆመው። ምናልባት አዳም ሄዶ ሊነጥቅ ሊቀንጥሶ ሊበላ ይችላል ብሎ እግዚአብሔር አስቦ አይደለም። እሱ ያውቃል። በቃ አዳም ቀጥሎችን ነገር ነው የሚያደርገው። እግዚአብሔር ግን እግዚአብሔር ጻድቅ ስለሆነ ምሕረቱ ስላለ ሌላ ፕላን ስላዘጋጀ እግዚአብሔር አዳም ምን አደረገ? ውጣ አለው፣ አስወጣው። ይሄ የእግዚአብሔርን ጽድቅ ነው የሚያሳየው ወገኖች። ሃሌሉያ ሃሌሉያ። ነገር ግን እስቲ የእግዚአብሔርን ፍቅር እንመልከት። ሰው በኃጢአት ከወደቀ በኋላ ሰው መጀመሪያ እግዚአብሔር ሰውን ሲፈጥር በመጀመሪያ መልኩንና ምሳሌውን ነው የከተተው። ለሰው የተሰጠው የእግዚአብሔር መልክና የእግዚአብሔር ምሳሌ ነው። ሰው ግን በኃጢአት ከወደቀ በኋላ እግዚአብሔር የሰጠው ራሱን ነው። ሃሌሉያ! ራሱን የሰጠው መቼ? ሰው በኃጢአት ከወደቀ በኋላ። ቅድም ስናነሳ ሰው ሲፈጠር physical የሆነ limited ተደርጎ ነው የተፈጠረው ብለናል። መጀመሪያ ሲፈጠር ከጭቃ ለሰው እግዚአብሔር ምን አዘጋጅቶለት ነበረ? አካል። ሰው ደግሞ በኃጢአት ከወደቀ በኋላ ግን ራሱ እግዚአብሔር ምን ሆነ? ሰው ሆነ። ራሱን limit አደረገ። መቼ? ሰው በኃጢአት ከወደቀ በኋላ። በጣም የሚገርማችሁ ነገር ራሱን ሰጠ። ራሱን ምን አደረገ? Limit አደረገ። እሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር ፊልጵስዩስ 2:6-8 ላይ ከእግዚአብሔር ጋር መተካከልን ሊለቀው እንደሚገባ አድርጎ አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም አምሳል ተገኝቶ ራሱን ባዶ አደረገ፣ እስከ ሞት ያውም በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ። ይሄ የሆነው መቼ ነው? ሰው በኃጢአት ከወደቀ በኋላ። ሁሉ ነገር እግዚአብሔርን አልታዘዝም ብሎ ከእግዚአብሔር ፈቃድ ወጥቶ በኃጢአት ከወደቀ በኋላ የሆነ ነገር ነው። ምን ሆነ? እግዚአብሔር ራሱ ሰው ሆነ። እግዚአብሔር ራሱን ሰጠ። ሃሌሉያ። እግዚአብሔር አዳም ኃጢአት ሲሰራ ወደሚያስንቀው ውድቀት ውስጥ ወደቀ። እግዚአብሔር ግን ሰው ወደ ክብሩ እንዲመለስ ራሱ ኢየሱስ ክርስቶስ ምን ሆነ? የተናቀ ሆነ። መቼ? ሰው በኃጢአት ከወደቀ በኋላ። Imagine የዚህ የእግዚአብሔርን ፍቅር እንዴት እያደገ እንደሆነ ተመልከቱ። ሰው ኃጢአት ከወደቀ በኋላ፣ አመፅ ካመፀ በኋላ፣ እግዚአብሔርን አልታዘዝ ብሎ በኃጢአት ከወደቀ በኋላ መግለጽ አይቻልም። የእግዚአብሔር ፍቅር እየጨመረ ሄደ። እሱ ስለኛ ሲል ምን አለ? የተናቀ ነበር፣ እኛም አላከበርነው። አዳም በኃጢአት ከወደቀ በኋላ ደዌና በሽታ ወደ ሰው መጣ። እግዚአብሔር ግን እኔና እናንተ ጤናማ እንድንሆን ጌታ ኢየሱስ ክርስቶስ የእኛን ደዌ ወሰደ፣ በመገረፉ ቁስል ተፈወሰ። ሃሌሉያ። መቼ ነው ይሄ የሆነው? ሰው በኃጢአት ከወደቀ በኋላ። ለምን? እግዚአብሔር ፍቅር ስለሆነ፣ ለሰው ያለው ፍቅሩ ስላልቀነሰ። የበደልነው እኛ ስንሆን የእኛን በደል ሁሉ በእሱ ላይ ተጫነ። ለምን? ስለሚወደን። እግዚአብሔር ሁላችንንም በደል በእሱ ላይ አኖረ። መቼ? ሰው በኃጢአት ከወደቀ በኋላ። መውደቅና መሰቃየቱ ግን የእግዚአብሔር ፈቃድ ነበር። ለምን የእግዚአብሔር ፈቃድ ሆነ? ጌታ ኢየሱስ ክርስቶስ ላይ የእግዚአብሔር ፈቃዱ ለምን ሆነ? ሰው ወደ ቀድሞ እንዲመለስ። ሃሌሉያ። በእሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለሙን ወደደ። እግዚአብሔር የወደደው ዓለም የትኛውን ዓለም ነው ወደደ የተባለው? በኃጢአት የተጨመላለቀውን ዓለም እግዚአብሔር ወደደ። ሃሌሉያ፣ ወደደ ይላል። እግዚአብሔር አንድ ስጦታ በእግዚአብሔር እጅ ካለ ማንም የማይወዳደረው አንድ ስጦታ ጌታ ኢየሱስ ክርስቶስ ነው። አንድ ስጦታ ማንም በሰማይ በምድር እሱን የሚስተካከል በእግዚአብሔር እጅ ያለ ስጦታ የለም። ያን ስጦታ ለማን ሰጠ? ለሰው። መቼ? በኃጢአት ከወደቀ በኋላ። ሃሌሉያ! የእግዚአብሔር ፍቅር እንደዚህ ነው። ኢየሱስ ጌታ ነው። እዚህ ጋር ያለችው ሰዓት የጠፋች። ሃሌሉያ! ያየው ሰዓት እንግዲህ እስካሁን ያየነው step የሰውን አፈጣጠር፣ ኃጢአት እንዴት እንደገባ፣ እግዚአብሔር ኃጢአተኛውን እንዴት እንደሚያየው አይተናል። አሁን ደግሞ እስካሁን እንግዲህ ይሄ ሁሉ ነገር የሆነው ታዲያ ምንድን ነው? እግዚአብሔር ያደረገበት ዋናው ምክንያት ሰው ከእግዚአብሔር ጋር ያለው ህብረቱ እንዲመለስ ነው። ዋናው ዓላማው እግዚአብሔር ይህን ሁሉ ዋጋ የተከፈለበት እግዚአብሔርንና ሰው እንዲታረቅ፣ ሰው ከእግዚአብሔር ጋር ያለው ህብረቱ እንዲታደስ፣ ከእግዚአብሔር ጋር ወደ ነበረው ህብረት እንዲመለስ ነው። ሃሌሉያ። ታዲያ ይህንን የእግዚአብሔርን ዓላማ ለማስፈጸም ወደዚህ ምድር የመጣው ማን ነው? ጌታ ኢየሱስ ክርስቶስ ነው። ይህንን mission ወስዶ ሰውና እግዚአብሔር ተጣልቷል፣ አይታችኋል። የእግዚአብሔር ፍቅር ተገልጧል። ጌታ ኢየሱስ እግዚአብሔር ጌታ የመጣበት ሰው ከእግዚአብሔር ጋር ሊያስታርቅ ነው። ይህ ደግሞ የእግዚአብሔር ዓላማ ነው። ታዲያ ሰው እንዴት ነው ከእግዚአብሔር ጋር የሚታረቀው? እንዴት ነው process የሆነው? ሰው እንዴት ነው ወደ እግዚአብሔር መንግስት የሚገባው? ይሄ point ለክርስቶስ ወደ ተለየ ሕይወት ለመኖር በአዲስ ኪዳን የሚጀመርበት የመጀመሪያው አጀማመር ነው። ይሄ point ምንድን ነው? ይሄ ቅድም ያነሳነው የክርስትና ሕይወት የሚመጣበት point ይሄ ነው። ይህንን subject deal ለማድረግ እንዴት ነው ወደ እግዚአብሔር መንግስት የመጣው? ትንሽ አንድ 5 ደቂቃ በኒቆዲሞስ እና በክርስቶስ መካከል የተደረገውን conversation እንመልከት። ኒቆዲሞስ የሕግ አዋቂ ነው፣ ፈሪሳዊ ነው። አንድ ቀን ማታ ኢየሱስ ክርስቶስ ጋር መጣ እና ኢየሱስ ክርስቶስ ጋር ሲመጣ ኒቆዲሞስ የእግዚአብሔርን የጌታ የኢየሱስ ክርስቶስን ትምህርት ተአምሮች አይቶ ተገርሞ ነው የመጣው። ስለዚህ መጣና ጌታ ሆይ፣ እግዚአብሔር ከእሱ ጋር ካልሆነ በስተቀር አንተ የምታደርገውን ማንም ሊያደርግ አይችልም። ስለዚህ አንተ ከማን ከእግዚአብሔር ነው የመጣኸው አለው። ታዲያ እግዚአብሔር ጌታ ኢየሱስ ክርስቶስ ምን አለ? እውነት እውነት እልሃለሁ ማንም ዳግመኛ ካልተወለደ በስተቀር ወደ እግዚአብሔር መንግሥት አይገባም አለ። እና ኒቆዲሞስ ታዲያ እንዴት ሰው ከሸመገለ በኋላ እንዴት ይወለዳል አለ። እና የኒቆዲሞስን ጥያቄ ስንመለከት ኒቆዲሞስ አመጣጡ ቀና ነው። የእግዚአብሔር ነገር ግን አልገባው። ጌታ የሚያወራው ስለ መንፈሳዊ ነገር ነው። እሱ የሚያወራው ሌላ ነገር ነው። ምንድን ነው ኒቆዲሞስ ምን ውስጥ ነው ያለው ስንል ኒቆዲሞስ is spiritually blind። መንፈሳዊ ነገር ለመረዳት አይችልም። መንፈሳዊ ዕውርነት ውስጥ ነው ያለው። ስለዚህ አሁን ኒቆዲሞስ በዚህ ዘመን ላይ የጌታ ነገር የማይገባቸውን ሰዎች፣ በኃጢአት ያሉ፣ ስለ ኢየሱስ ክርስቶስ ስለ ዳግም ልደት ስንነግራቸው፣ ስለ ጥምቀት ስንነግራቸው፣ ስለ ምጽአት ስንነግራቸው፣ ስለ መነጠቅ ስንነግራቸው፣ ስለ መወለድ ስንነግራቸው የሚመልሱልን መልስ በጣም የሚያስቅ ነው። የተማረ ሰው ሊሆን ይችላል። የሃይማኖት ሰው ሊሆን ይችላል። ችግሩ ምን እንደሆነ ታውቃላችሁ? They are spiritually blind። ይሄ ነገር መሰበር አለ። እኛ ግን በጣም እድለኞች ነን ወገኖች። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብለን አምነን ይህንን መረዳት አግኝተን ጌታን መቀበላችን we are lucky። በጣም እድለኞች። የተማረ ነው፣ የሙሴን ሕግ ጠንቅቆ የሚያውቅ፣ ጌታ ራሱ ገርሞታል። አንተ በእስራኤል መምህር ሆነህ ሳለ እንዴት ይህ አይገባህም አለ። He was spiritually blind. We are lucky. እኛ ግን እድለኞች። ቀላል ነገር ሊመስለን ይችላል ወገኖች፣ ግን በጣም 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 ትልቅ ቀንበር ተሰብሮልን ነው ጌታ የገባን። ሃሌሉያ። ስለዚህ ከዚህ ክፍል እንደምንማረው ኢየሱስ ክርስቶስ በኃጢአተኞች ለከፈተው በር ገብቶ ክርስቲያን ለመሆን የመጀመሪያው point ዳግም መወለድ ነው። ከዚህ የምንማረው እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ ማንም የለም ይላል የእግዚአብሔር ቃል። ሌላ መንገድ የለም። The only way ኢየሱስ ክርስቶስ ብቻ ነው። ሃሌሉያ። በቃ ስለዚህ ዳግም ሰው በዳግም ሲወለድ መጽሐፍ ቅዱስ እንደሚያስተምረን ሰው ዳግም ሲወለድ በያዕቆብ 1:8፣ በአንደኛ ጴጥሮስ 1:23-25፣ በገላትያ 3:26 እና በሌሎች ክፍሎች እንደምንማረው ሰው ዳግም ሲወለድ በኢየሱስ ክርስቶስ አምኖ ባመነ ሰዓት ከእግዚአብሔር ቃልና ከእግዚአብሔር መንፈስ ተወልዶ የእግዚአብሔርን ሕይወት ያገኛል። ሃሌሉያ። ሰው በኃጢአት የእግዚአብሔር ሕይወት ከእሱ ተለየ። በክርስቶስ ደግሞ ምን ሆነ? ያ ሕይወት ወደ እኛ ተመለሰ። መቼ? በኢየሱስ ክርስቶስ አምነን ዳግም ስንወለድ። ሌላ መንገድ የለም። ሃሌሉያ። ሰዎች ሁሉ በአዳም እንደሚሞቱ በክርስቶስ እንደዚሁ ምን ይሆናሉ ይላል? ሕያዋን ይሆናሉ ይላል አንደኛ ቆሮንቶስ 5:22 ላይ። ሃሌሉያ። ስለዚህ ጌታን በተቀበልንበት ቅጽበት ውስጥ ሰዎች ኑና ጌታን ተቀበሉ ወደ መድረክ ሲባል ሃይማኖታዊ ስርዓት አይደለም የሚካሄደው። እዚህ ሃይማኖታዊ ልምድ custom አይደለም። Divine የሆነ ነገር ነው። መለኮታዊ የሆነ ነገር ነው የሚካሄደው። ሰው በጌታ ሲድን ከእግዚአብሔር ቃል ከእግዚአብሔር መንፈስ ተወልዶ የእግዚአብሔር ሕይወት ወደ እሱ ገብቶ እሱ ምን ይሆናል? የእግዚአብሔር ልጅ ይሆናል። ሃሌሉያ። በስሙ ላመኑት ሁሉ እሱ ምን ሰጣቸው ይላል? የእግዚአብሔር ልጅ የመሆን መብት ሰጣቸው። የእግዚአብሔር ልጆች መብት ያለን መሆኑን ተገንዝበን እናውቃለን ወይ? Do we know about the right? ስለ መብት ጉዳይ በዓለም ላይ ቁልፍ ነገር ነው። የሰው ልጅ ጀርመን ሀገር ውስጥ የመብት ጉዳይ ብዙ አነጋጋሪ ነው። በስራ መብት አለ፣ የመኖር መብት አለ፣ ብዙ የፖለቲካ የብዙ መብቶች አሉ። እዚህ ሀገር በቀላሉ አይገኝም። በዓለም የመብት ጉዳይ ለመብቱ ደግሞ ሰው ራሱ ነው የሚታገለው። አሜሪካን ሀገር ብትወስዱ በጥቁሮች መካከል ብዙ ስለ ጥቁሮች መዳን እነ ማርቲን ሉተር ሕይወታቸውን የሰጡበት ነው። South Africa ለጥቁሮች መብት፣ ሰው ለመብቱ ራሱ ነው የሚታገለው፣ ራሱ ነው የሚሞተው። ግን አንድ መብት አለ እዚህ ሰው ያልገባው፣ የእግዚአብሔር ልጆች የመሆን መብት በነፃ ክርስቶስ ዋጋ ከፍሎ with expensive price የእግዚአብሔር ልጆች እንድንባል ክርስቶስ ሰጠ። መብት privilege ኦች አሉት፣ ጥቅማ ጥቅሞች አሉት። መብት የእግዚአብሔር ልጅ የመሆን መብት ተሰጠው ማለት በእግዚአብሔር ልጅነት ማግኘት የሚገባን ጥቅሞች ሁሉ ተሰጠን። በምን? በነፃ። Simple አይደለም። እንደምንም እንደ በነፃ የተፈጠርንበትን ነገር ሰው ወደ ኃጢአት ሲገባ ዝም ብሎ ነው የወረወረው። እግዚአብሔር ደግሞ ያን ከባዱን ነገር በልጁ ላይ ጭኖ እኛ በነፃ እንድንቀበል አደረገ። I don't know ምን ያህሎቻችን እንደሚገባ፣ እኔ ግን ገብቶኛል። It is a very expensive price. ወገኖቼ፣ ሰው በእግዚአብሔር ሲድን፣ እዚህ ጋር ይህቺ መድረክ ብዙ ጊዜ ጌታ የምንቀበልበት ቦታ ስለሆነ በዚህ ላይ ስንሄድ ትልቅ በዚህ ቅጽበት ውስጥ divine የሆኑ ነገሮች ይከናወናሉ። ሰው እዚህ ጋር ጌታ በሚቀበልበት ቅጽበት ውስጥ ከኃጢአት ኩነኔ፣ ከኃጢአት ቅጣት ነፃ ይሆንና የእግዚአብሔርን ጽድቅ ይቀበላል። ይሄ justified ይሆናል። Justification ይሄ ነው። መቼ? በቅጽበት፣ immediately። ምን ማለት ነው? የእግዚአብሔርን ይቅርታ ይቀበላል ሰው። ሃሌሉያ። ቅድም እንደነገርኳችሁ አዳም ራቁቱን ነበረ። በምን? በኃጢአት። እዚህ ጋር ግን በተቀበለ ሰዓት፣ ሃሌሉያ፣ ዕብራውያን ምዕራፍ 3 1:3 ላይ እንደሚናገረው ክርስቶስ እሱ የእግዚአብሔር የክብሩ ነጸብራቅ ነው ይላል። ከሰው ላይ የወጣው glory በክርስቶስ ይሆናል፣ ይመጣል። Immediately እዚህ ነው የሚሆነው። Very divine፣ ሃይማኖታዊ ነገር አይደለም። እዚህ ወገኖች፣ no፣ ድራማ አይደለም። We are እዚህ ጋር ግን የሚከናወነው ትልቅ divine ነገር ነው። ሃሌሉያ። የኃጢአት ይቅርታ ሰው ያገኛል ማለት ቅድም ወንድሜ ሲናገር ነበር። የኃጢአት ይቅርታ ማግኘት ብቻ አይደለም። ክርስቶስን እስክንቀበል ድረስ የሰራነው ኃጢአት ሁሉ እግዚአብሔር ይቅር ማለት ብቻ ሳይሆን ይረሳዋል። Forgive and forget። እግዚአብሔር ምንም አይረሳም፣ የሚረሳ አይደለም። ወዶና ፈቅዶ ግን ልጁን ስንቀበል ስለ ልጁ ሲል የሰራነውን ኃጢአት ሁሉ ይረሳዋል። ሰው ግን ያቃተው ይሄ ነው ወገኖች። ይቅር ማለት ይችላል ሰው፣ መርሳት ግን አይችልም። ሰው ይቅር ይላል፣ መርሳት ግን አይችልም። ግን ከእግዚአብሔር የተማርነው ይቅር ማለት ብቻ አይደለም፣ ምንም ነው፣ መርሳትን ጭምር። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ይሄ ደግሞ ወገኖቼ ንጹሕ ወንጌል ነው። ከዚህ ወንጌል ውጪ ሌላ ወንጌል የለም። Pure gospel ይሄ ነው። ኢየሱስ ክርስቶስን ሰው በማግኘት ብቻ ነው የሚጸድቅ። ለዚህ ነው ጳውሎስ ለገላትያ ሰዎች ሲናገርላቸው ምን አለ? እኛም ብንሆን የሰማይ መላእክት ከሰበክንላችሁ ወንጌል ውጪ የሚሰብክላችሁ እሱ ምን ይሁን ይላል? የተረገመ ይሁን። ንጹሕ ወንጌል ይሄ ነው። ሌላ ተጨማሪ ነገር የለም። ወገኖቼ ልንገራችሁ፣ እነዚህ ወደ ገላትያ የመጡ ሰዎች እነዚህ የአይሁድ እምነት ከአይሁድ እምነት ወደ ክርስቲያን የመሆኑ Judaizers ናቸው። እነሱ ጳውሎስ ሲሄድ እግር እግሩን እየተከተሉት ጥሩ ክርስቲያን ለመሆን ጥሩ አይሁድ መሆን ያስፈልጋል ብለው ክርስቶስ ነፃ ያወጣብን ቀንበር በሰው ላይ ለመጫን የሚያስተምሩ ነበሩ። ጳውሎስ ወደዛ ሲሄድ ማለት ነው፣ እግር እግሩን እየተከተሉ። ጳውሎስ እዚህ ላይ ለምን እነዚህን ሰዎች ከሰማይ መላእክት ጋር አወዳደራቸው? ለምን? ምክንያቱ ምን እንደሆነ ታውቃላችሁ? እነዚህ ሰዎች፣ እነዚህ የመጨረሻ ነው የምነግራችሁ፣ 1 2 5 ደቂቃ ነው። እነዚህ ሰዎች ከኢየሩሳሌም የመጡ influential ሰዎች ናቸው። የተለያየ እንትን ያላቸው፣ ምንድን ነው፣ title ያላቸው፣ ሐዋርያም ሊሆኑ ይችላሉ፣ የአይሁድ ሐዋርያዎች። ስለዚህ ያላቸውን influence በመጠቀም ነው የተለየ ወንጌል የሚናገሩት። ጳውሎስ ይህንን ያውቃል። ስለዚህ እንደውም የእነሱን title ከምድራዊ ነገር ጋር ማወዳደር ሳይሆን ምን አለ? ከሰማይ እንኳን ይሄ spiritual being እንኳን መጥቶ የተለየ ወንጌል ቢሰብክ እሱ ምን ይሁን ይላል? የተረገመ ይሁን ይላል። ወገኖች፣ ይሄ ወንጌል ላይ የመጨመር ነገር የዘመኑ ችግር ነው። This time ወንጌል ላይ የሚጨመሩ ነገሮች በጣም አደገኛ። ሐናንያ የሚባል ሰው ሐዋርያት ሥራ ምዕራፍ 9 ላይ ስንመለከት ሐናንያ ጳውሎስ በደማስቆ መንገድ ኢየሱስ ክርስቶስ ከተገናኘው በኋላ ጳውሎስ ወደ ደማስቆ ሄደ። ዓይነ ስውር ሆኖ ይሁዳ በሚባል ሰው ቤት ነበር። ጳውሎስ በጣም critical ሁኔታ ውስጥ ነው ያለው። Everything ዞሮበታል። ዓይኑ ታውሯል። የሰማው ነገር ከአይምሮ በላይ ነው። በጣም critical ቦታ ነው ያለው። ከዛ በኋላ ጌታ ኢየሱስ ክርስቶስ ወደ ሐናንያ ሄደና ምን አለው? ሳኦል የሚሉት የተርሴስ ሰው ቅን በሚባል መንገድ ይሁዳ ቤት ውስጥ ተቀምጧል። ስለዚህ ሐናንያ የሚባል ሰው እጁን ጭኖበት ሲድን አይቷልና ብሎ ወደ እሱ ላከው። ሐናንያ ሄደና፣ ማን ነው የላከው ሐናንያ? ጌታ። ሂድና እጅ ጫንበት አለው። ሐናንያ ሄደና እጁን ሲጭንበት ጳውሎስ በመንፈስ ቅዱስ ወንድሜ ጳውሎስ አለው፣ ሳኦል አለው፣ brother አለው። ይህንን brother ሰምቶ አያውቅም ሳኦል። Brother አለው፣ the love of Jesus, brother አለው። በደማስቆ የተገኘው ኢየሱስ እንድትድን ወደ አንተ ልኮኛል። እጁን ጫነበት፣ መንፈስ ቅዱስ ተሞላ። ጳውሎስ ተፈወሰ፣ ተፈወሰ፣ ተበረታታ ይላል። ወገኖች፣ አናንያን ስናየው እሱ ምንም ውስጥ የሌለ ሰው። በመጽሐፍ ቅዱስ ውስጥ አናንያ ከዚህ ውጭ ሲያገለግል አይታይም፣ የለም። ነገር ግን ጳውሎስ critical በሆነ ሰዓት ለእግዚአብሔር ተወርዋሪ ሆኖ ሄዶ የነገረ። አናንያን ስንመለከተው መልእክተኛው መልእክቱ ከእግዚአብሔር ነው፣ ከጌታ ነው። ስለዚህ ጳውሎስን የሚያክል ታላቅ ሐዋርያ ተፈጠረ። እንደውም ጳውሎስ ምን ይለዋል? በሐዋርያት ሥራ ምዕራፍ 22 ላይ እንደ ሕጉ የሚጸልይ ሐናንያ የሚባል ሰው ነበር ይላል። ሐዋርያ አይደለም፣ ነቢይ አይደለም፣ ምንም አይነት title የለውም። ወገኖች፣ አንድ ነገር ልንገራችሁ፣ የሰው title የመልእክቱን እውነተኛነት አይገልጽም። መልእክቱ ነው ሰውየውን የሚገልጸው። አናንያ ሐዋርያ አይደለም፣ ምንም አይደለም። ግን መልእክቱን ተመልከቱ። ይህንን መልእክት ነገር እንደውም ጳውሎስ ሐዋርያት ሥራ 22 ላይ ዝርዝሩን ነገር ነግሮታል። ይሄ አዲስ office ነው፣ ለአሕዛብ ሐዋርያ ተደርጎ እንዲሆን ነገረው። ወገኖች፣ ዛሬ ባለንበት critical ሁኔታ ውስጥ፣ ዛሬ ዓለም critical ሁኔታ ላይ ናት። ምንም መነጋገር አያስፈልግም። ቤተ ክርስቲያን፣ universal church፣ የእግዚአብሔር ሕዝብ ባለበት በዚህ critical ጊዜ ምንድን ነው የሚያስፈልገው? እውነተኛ መልእክትና እውነተኛ መልእክተኛ። ሃሌሉያ! እነዚህ ይብዙልን። ሚክያስ ምን አለ? እውነት እምላለሁ በእግዚአብሔር አለ። እግዚአብሔር ከነገረኝ ውጭ ላልናገር አለ። ያ ደግሞ ማን ነው? አንዱ ሴዴቅያስ ደግሞ ምን አለ? በጥፊ መታውና እግዚአብሔር መንፈስ በየት በኩል ከኔ አልፎ ነው ለአንተ የተናገረው? እንደዚህ የሚሉ ከቤተ ክርስቲያንና ከዓለም ላይ ብዙ ችግር የሚያመጡ እነዚህ ናቸው። ይሄ ጥልፍ የሚባለው ብዙ spiritual meaning አለው። ነገር ግን ሐናንያ ስትመለከቱት ምንም አይደለም። መልእክቱ ግን ጳውሎስ ላይ ይነበባል። የእሱ መልእክት በጳውሎስ አገልግሎት ውስጥ ትልቅ office ኡን የነገረው እሱ ነው። ግን የጳውሎስን profile ስታነቡ ሐናንያ የሚባል አንዴ ነው የተጠቀሰው። እግዚአብሔር እንደነዚህ ያሉትን ያብዛል። ኢየሱስ ክርስቶስ ጌታ ሼባሃሎ። እኔ በዚህ ጋር ጨርሳለሁ። ይሄ የመጨረሻው አሁን የደረስኩበት point ወደ ክርስቶስ ያመንበት እምነት ነው። የሚቀጥለው ትምህርት ደግሞ አሁን ባመንነው እምነት፣ ይሄ ደግሞ ባመንነው በክርስቶስ ባመንነው እምነት መኖር እንዴት መኖር የሚለው ደግሞ ከትምህርት ይቀጥላል። እስካሁን ድረስ ስለ እምነት መጥተን ወደ ክርስትና አይተናል። ቀጥሎ ደግሞ የምንማረው ምንድን ነው? በዚህ በክርስቶስ ባመንነው እምነት ደግሞ መኖር። ይሄ መኖር ነው አድጎ ክርስቶስ ኢየሱስን ለእግዚአብሔር የተለየ ሕይወት ወደ መኖር ወደ sanctified የሚያደርገው እሱ ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የተናገራችሁ ሰዎች ጸሎት የምትፈልጉ ፓስተራችን ይጸልይላችኋል።